بسم الله الرحمن الرحيم. أرأيت الذي يكذب بالدين؟ فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
الحمد لله رب العالمين الذي أنزل الكتاب المبين على خاتم الأنبياء والمرسلين نبينا محمد صلى الله عليه في الأولين والآخرين وعلى آله المطهرين وصحبه الطيبين وعلى كل من به اقتدى إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን አዛኝ በሆነው፣ አርረሒም ለባሮቹ ልዩ የሆነ እዝነት ባለውና የእዝነቱን ውጤትም ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን ያወቅነውን በረካ እንዲያደርግልንና ለመተግበር እንዲረዳ። አረአይተ አለዚ ዩከዚቡ ቢዲን፣ ያንን ሞቶ በመቀስቀስ አላህ ፊት ቆሞ በመተሳሰብ የማያምነውን አላህ ተባረከ ወተዓላ ለሰው ልጆች በመረጠው ዲን አልኢስላም የማያምን የሆነን ሰው አየኸው፣ አይገርምም የእሱ ሁኔታ። ፈዛሊከ አለዚ ያ እሱ ማለት የዱዑ ልየቲመ በአኼራ የማያምን በዲን የማያምን ማለት የቲመን የሚበደል የሚገፈትር ሰው ነው። ወላ የሑዱ ዐላ ጠዓሚ ልሚስኪን አቅመ ደካማንም ለማብላት አቅመ ደካማንም ለመመገብ ማያነሳሳ አብሉ የማይል ሰው ነው። አብሉ ያላለ መቼም ከራሱ ሊያበላ አይችልም። ፈወይሉን ሊልሙሰሊን ለሰጋጆች ወዮላቸው። አለዚነ ሁም ዐን ሶላቲሂም ሳሁን ለእነዚያ ሶላታቸውን ለሚዘናጉ ቸላ ለሚሉ ከወቅቱ ለሚያሳልፉ ለሆኑ ሰጋጆች ወዮላቸው። አለዚነ ሁም ዩራኡን ለእነዚያ መልካም ሥራ የሰሩ ሶላት የሰገዱም እንደሆነ ሰው እንዲያየላቸው ብለው የሚሰግዱ መልካም ሥራ ለሰው እይታ ብለው የሚሰሩ የሆኑ ወዮላቸው። ወየምነዑነ አልማዑን ሰዎች ለጊዜው ተገልግለውበት እንዲመልሱ ዕቃ ማዋስን ማይፈቅዱ የሚከለክሉ የሆኑ ወዮላቸው ብሏል አላህ ተባረከ ወተዓላ። ሱረቱ አልማዑን አብዛኞቹ ዑለሞች ዘንድ የመካ ሱራ ናት። ሱረቱ አልማዑን የተወሰኑ ዑለሞች መዲና እንደወረደች ተናግረዋል። የተወሰኑት ደግሞ ከፊሏ ከ1 እስከ 3 ያለው አንቀጽ የመካ ነው፣ ከዛ የተቀሩ አንቀጾች ደግሞ የመዲና ናቸው ብለዋል። የሱራዋ አንቀጾች አብዛኞቹ ዑለሞች ዘንድ 7 አንቀጾች ሲሆኑ ውስጧ ላይ 25 ቃላቶች 125 ፊደላቶችን የያዘች ሱራ ስትሆን ሱረቱ አልማዑን፣ ሱረቱ አተክዚብ፣ ሱረቱ አዲን፣ ሱረቱ አልየቲም የሚሉ የተለያዩ ስያሜዎች ተሰጥተዋታል። ሱራዋ የወረደችበት ምክንያት የተለያየ ሲሆን ዑለሞች እንደጠቀሱት አቡ ጀህል፣ ሌሎችም መካ ዙሪያ የነበሩ ግፈኞች የቲምን በበደሉ ሐቁን በከለከሉ ጊዜ እነሱንና መሰሎቻቸውን ለማስጠንቀቅ የወረደች ሱራ ናት ተብለዋል። ሱራዋ በዋነኝነት የምታጠነጥነው የሰው ልጆች አኼራን ከረሱ ሞቶ መቀስቀስን ካስተባበሉ አኽላቃቸው እንደሚበላሽ የሰውን ሐቅ የአላህን ሐቅ እንደማይጠብቁ ለመንገር የዲን እስላም ህግጋትን የተላለፉ አኼራ ላይ ቅጣት እንደሚጠብቃቸው ለማስጠንቀቅ፣ የየቲምን ሐቅ የአቅመ ደካሞችን ሐቅ አደራ ለማለት፣ እንደዚሁ ደግሞ ዲን አልኢስላም የራሕመት የእዝነት የመረዳዳትና የመደጋገፍ ዲን መሆኑን ለማሳወቅና ሰው እንዳይልም ብሎ መልካም ስራ መስራት አደጋው የከፋ እንደሆነ ለመግለጽ የወረደች ሱራ ስትሆን በትናንትናው ደርሳችን أرأيت الذي يكذب بالدين فذلك الذي يدع اليتيم እስከሚለው ያለውን አይተናል። ከዛ በመቀጠል አላህ ተባረከ ወተዓላ ولا يحض على طعام المسكين ብሏል። ያ በአኼራ የሚያስተባብል ማን እንደሆነ ታውቃለህ እንዴ? እንግዲያውስ በአኼራ የሚያስተባብል ዲንን የማይቀበል አላህ ፊት ቆሞ መተሳሰብን የረሳን ሰው ማን እንደሆነ እኔ እነግርሃለሁ። እሱ ማለት الذي يدع اليتيم የቲምን የሚጨቆን የሚገፈትር ሐቁን የሚከለክል የሆነ ሰው ነው። ይሄ አንደኛው ምልክቱ ነው። ሁለተኛ ምልክቱ ወላ የሑዱ የማያነሳሳ የማይገፋፋ ማያበረታታ ሰው ነው። ዐላ ጡዓሚል ሚስኪኒ ሰዎች ሚስኪንን እንዲያበሉ አቅመ ደካማን እንዲመግቡ ማያነሳሳ ሰው ነው በአኼራ የሚያስተባብል ሰው ብለዋል። ኢዘን ከመጥፎ አላህ ከማይወዳቸው ባህሪያት አንዱ በአኼራ ያለማመን ሙሉ በሙሉ ወይም በከፊል አኼራን ሂሳብን የመዘንጋት ምልክት ከሚባሉ ነገሮች መሃል አንዱ አቅመ ደካማን መግቡ ብሎ አለማነሳሳት ነው። ቤተሰቦቹን አቅመ ደካማ ከመጣ ሚስኪን ለማኝ ከመጣ አላህ ከሰጠን ስጡ ብሎ ማያዝ፣ ራሱ እንኳ ባያበላ አቅም ያላቸው ሰዎችን ስጡ አብሉ የሰጠን አላህ ይሰጠዋል ብሎ እንኳ አያነሳሳም። ለምንድን ነው ባያበላ እንኳ አብሉ፣ እርዱ፣ መግቡ የማይለው? ስስታም ስለሆነ ንፉግ ስለሆነ፣ እንደዚሁ ደግሞ የመልካም ስራውን ጀዛ አኺራ ላይ ስለማይጠብቅ ነው። ሞቶ መቀስቀስ የለም ካለ የፈለግኩትን ባደርግ ዱንያ ላይ ድጋሚ አላህ ፊት ቆሜ አልጠየቅም ብሎ ስለሚያስብ መልካም ስራን ለመስራት አይነሳሳም፣ ሌሎችንም አያነሳሳም። ወከዛሊክ ሸይጣን ሰዎች ሲሰጡ ወጪ ሲያደርጉ ሲያበሉ አይወድም፣ ያስፈራራቸዋል። አሸይጣኑ የዒዱኩም አልፈቅር ወላሁ የዒዱኩም መግፊረተን ሚንሁ ወፈድላ ብሏል። ሸይጣን ድህነትን ማጣትን ያስፈራራችኋል፣ እንዲህ ካረክ ይጎድልብሃል ይላችኋል። አላህ ደግሞ በሰጣችሁ ቁጥር ምህረትን ትርፍን ቃል ይገበላችኋል ብሏል። የሰው ልጅ ሆይ ስጥ ይሰጥሃል ብሏል አላህ ተባረከ ወተዓላ። በየቀኑ መላይኮች ሁለት መላይኮች ወደ መሬት ይወርዳሉ። አንደኛው አላህ ሆይ ለሚሰጥ ስጠው ያለ ዱዓ ያደርጋል። ሌላኛው ለሚይዝ ለሚቆጥብ ያዝበት አትስጠው ያለ ዱዓ ያደርጋል። የማይሰጥበት አብሉ ብሎ የማያነሳሳበት ምክንያት አንደኛ በአኼራ በትክክል አለማመኑ ነው። እዚህ የሰራውን መልካም ስራ ጀዛውን አኼራ እንደሚያገኘው አለማወቁ ነው። ከልክ ያለፈ ስስት ስላለበት ነው። እንደው ሌሎች ላበሉት እሱን ያማዋል፣ ሌሎች ላወጡት እሱ ይቆጫል። ወከዛሊክ ውስጡ ላይ ኢማን ስለሌለ ነው፣ ኸይርን ስለማይፈልግ ነው። የለፋበት የደከመበት ነገር ሁሉ ከንቱ እንደሚሆን ስለሚያስብ ነው። ወከዛሊክ የቲምን ሚስኪንን ስለሚንቅ ነው። ሂድ ሰርተህ ብላ አላህ ይስጥህ ያለ ይመልሳል። አላህ ስጠው ብሎሃል አንተን። ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም ከሰዎች ንብረት ላይ ሐቅ አለበት ሊሳኢል ስጡኝ እያለ ለሚለምንም፣ ወልመሕሩም ተቸግሮ እንኳ እንዳይለምን አደቡ አኽላቁ ከልክሎት ችግሩን አቅፎ ለተቀመጠም ጭምር ራሳቸው ፈልገው ወጥተው ሄደው ይሰጣሉ ብሏል አላህ ተባረከ ወተዓላ። ኢዛ አላህ ይስጥህ የምትለው ከሌለህ መሆን አለበት። የሰውየው ሁኔታ የጠያቂው ሁኔታ ካላማረን መሆን አለበት። እያለን እሱም መረዳት እያለበት ኪሳችን ላይ ብር ሞልቶ ሳለ አላህ ይስጥህ ስጠው ብሎሃል፣ ወክሎሃል አላህ ተባረከ ወተዓላ። አብላ፣ አጠጣ፣ አልብስ፣ ችግረኛን እርዳ ብሏል አላህ ተባረከ ወተዓላ። ምስኪን ማለት ድህነት ችግር ያስቀመጠው ማለት ነው፣ እንዲረጋ ያደረገው ማለት ነው። አስሉ ምስኪን ሰከን ከሚለው ስኩን ከሚለው የተወሰደ ነው።
መርጋት ማለት ድህነት ሰባብሮ ያስቀመጠው ማለት ነው። ስራ ያለው ገንዘብ ያለው መንቀሳቀስ የሚችል አይረጋም፣ ይንቀሳቀሳል። ከሀገር ሀገር ከስራ ስራ እንደሮጠ ነው የሚኖረው። ጠዋት ይወጣል፣ ማታ ይገባል። አንዳንዴ ማታም ጭምር ያመሻል። ስራ የሌለው ምስኪን ግን ድህነቱ አስሮ ያስቀምጠዋል። ሳይወድ በግዱ ይሰክናል፣ ይረጋል። ምስኪን ምንም የሌለው ድሃም ማለት ነው። እያለው የሚያስፈልገውን ያክል የማያገኝም ማለት ነው። ስራ ሊኖረው ይችላል፣ ገቢ ሊኖረው ይችላል። ነገር ግን ከአንዳንድ ሁኔታዎቹ አንጻር ከቤተሰቦቹ ብዛት አንጻር የሚያስፈልገውን ሁሉ ላያገኝ ይችላል። ይሄኔ የሚያስፈልገውን ያክል እንዲሰጠው አላህ አዟል። አንዳንዴ በግዴታነት ዘካ እንደምንሰጠው፣ ሌላ ጊዜ ደግሞ በበጎ ፈቃደኝነት ሰደቃ እንደምንሰጠው። ምስኪንና ፈቂር አብረው ከመጡ አንዱ ከሌላኛው ይልቅ ይበልጥ ደሃ የሆነ ማለት ነው። ምስኪን ፈቂር ተከታትለው ከመጡ ፈቂር እጅግ በጣም ድሃ ማለት ነው። ድህነት አሙደል ፊቅሪዩን የጀርባ አጥንቱን የሰበረው ማለት ነው። ምንም የሌለው ማለት ነው። ምስኪን ማለት ደግሞ ከሱ ትንሽ የሚሻል ማለት ነው። ፈቂር ወይም ምስኪን ብቻ የሚል ከሆነ የተጠቀሰው ሁለቱንም ይይዛል። ምንም የሌለውም ድሃ ይባላል፣ ምስኪን ይባላል። እያለው የሚያስፈልገውን ያክል ያላገኘውም ምስኪን ይባላል። ተያይዘው ከመጡ ፈቂር ምንም የሌለው፣ ምስኪን ደግሞ የሚያስፈልገውን ሙሉ ያላገኘ የተወሰነ የጎደለው ማለት ነው። ምንም ለሌለው የሚያስፈልገውን ያክል ትሰጠዋለህ አቅም ካለህ፣ የተወሰነ ለጎደለው ደግሞ የጎደለውን ታሟላለታለህ። ሐድ ብሎ ማለት አንድን ሰው የሆነን ነገር እንዲያደርግ አጥብቆ መምከርና ማነሳሳት ማለት ነው። ወላ የሑዱ ዐላ ጠዓሚል ምስኪን አቅመ ደካማን አብሉ ብሎ አጥብቆ አይመክርም አያነሳሳም ብሏል። አለማብላትን አለማነሳሳትን ሰዎች እንዲያበሉ እንዲረዱ አለመገፋፋትን በአኼራ የአለማመን ምልክት ካደረጉ አላህ የሚስኪንን ሐቅ ወስደው የሚበሉ የየቲምን ሐቅ ወስደው የሚበሉ ምን ሊባሉ ነው? እነዚህን አላህ ተባረከ ወተዓላ ማ የእኩሉነ ፊ ቡጡኒሂም ኢላ ናር ብሏል። አላህ ተባረከ ወተዓላ ሆዳቸው ውስጥ እሳትን እንጂ ሌላ ነገር አይደለም የሚበሉት ብሏል። የየቲምን ሐቅ የሚበሉ ዱንያ ላይ የየቲምን ሐቅ የበላ የቅያም ቀን አላህ ፊት በሚቆምበት ጊዜ ካፉ ካፈንጫው ከአይኑ ከጆሮው እሳት እንደሚወጣ ተነግሯል። ዱንያ ላይ የበላው የየቲም ሐቅ ያልተፈቀደ ንብረት አኼራ ላይ እሳት ይሆናል። ባልበላሁኝ ይላል፣ ተርቤ በሞትኩኝ ይላል። ሐራም የሆነ ያልተፈቀደልኝን ወደ ሆዴ ውስጥ ከማስገባ ሩሄ በራሷ ጊዜ ብትወጣ ይሻላል ይላል። አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ከየት እንደመጣ ሳይጠይቁ የሆነ ቀን ምግብ በልተው አገልጋያቸው በጃሂልያ ዘመን ድሮ ከመስለሜ በፊት ጥንቆላ ሰርቼ ነበር ለነገሌ፣ ያኔ አልከፈሉኝም ነበር። ዛሬ ቤታቸው ውስጥ ሰርግ ነበርና ከበራቸው ሳልፍ ያኔ የሰራሁበትን በምግብ ከፍለውኝ ነው ባላቸው ጊዜ የበሉትን ማስመለስ ጀምረዋል። ረዲየላሁ ዐንሁ አርዳ። ሳታቅን የበላሁ ይሄን ለምን ታደርጋለህ? ለምን ራስን ታስቸግራለህ? ባላቸው ጊዜ አይደለም እንደዚህ በቀላሉ የበላሁት ወጥቶ ነፍሴው እንኳ ከምግቡ ጋር ብትወጣ ምግቡ እስካልወጣ ድረስ ነፍሴንም ጭምር አብሮ የሚያስወጣኝ ቢሆን አስወጣዋለሁ። የትኛውም በሐራም የደለበ ሰውነት እሳት ትገባዋለች ሲሉ ነቢ ሰምቻለሁ ብለዋል። ሌላ ማብላትን መከልከል በአኼራ ያለማመን ምልክት ከሆነ ማይገባንን መብላት የምስኪንን፣ የየቲምን፣ የአቅመ ደካማን መብላት ትልቅ የሆነ አደጋ እንደሆነ እንረዳለን። በእነዚህ በሁለቱ አንቀጾች የዱዑል የቲም የሚለውና ወላ የሑዱ ዐላ ጠዓሚል ምስኪን የሚሉ አንቀጾች ግልጽ በሆነ መልኩ የሰው ልጅ በአኼራ ካስተባበለ በግልጽ አኽላቁ እንደሚበላሽ፣ መጥፎ የተባለን ነገር ሁሉ እንደሚዳፈር፣ ከጌታው ጋር ከሰው ልጆች ጋር ያለው ግንኙነት እንደሚበላሽ በግልጽ ያሳያል። ያ ሞቶ መቀስቀስ አላህ ፊት ቆሞ በመመርመር የሚያስተባበለውን ሰው አየኸው አወክ ማን እንደሆነ? እሱ ማለትማ የቲምን የሚበድል ምስኪንን ማያበላ አብሉ የማይል ነው ማለት ነው። አላህ ተባረከ ወተዓላ እነዚህ ግልጽ የሆኑ አኼራን የመርሳት ምልክቶች ናቸው ብለዋል። እንደ ምልክት ነው የተጠቀሱት። እነዚህ ወንጀሎች እንደ ምሳሌ ተጠቅሰዋል። አንደኛው ማይደረግን ለማድረግ፣ ሌላኛው መደረግ ያለበትን ለመተው የተጠቀሱ ምሳሌዎች ናቸው። እነዚህ ወንጀሎችን የሚዳፈር ከሆነ ወለሁም አዕማሉ ሚን ዱኒ ዛሊከ ሁም ለሃ ዓሚሉን፣ ሌላም እሱ የደበቀው ስራ ይኖረዋል። ለምንድን ነው ሰዎች የሚያደርጉት? ሒሳብ የለም ብለው ስለተማመኑ። መን አሚነ አልዒቃብ አሳአ አልአደብ ተብሏል። ቅጣት የለብኝም ያለ አደቡ ይበላሻል ተብሏል። ቅጣት ይጠብቀኛል ያለ ግን አደብ ይይዛል። በመሰረቱ የቲም ምስኪን ሊታዘንለት ይገባል። የቲም አባቱን አጥቷል። ወጪውን የሚሸፍንለት የሚያስፈልገውን ነገር የሚያቀርብለት አባቱን አጥቷል። ንጹህ አቅል ያለው ስብዕናው ያልተበላሸ በሙሉ ደሚሩ ህሊናው ያልሞተ በሙሉ ለየቲም ሊያዝን ይገባል። ሚስኪንም እንደዚሁ ብዙ ነገር እየፈለገ አጥቷል፣ አላገኘም። አንድ ቀን ርቦህ ከስራ ቤት ከመስሪያ ቤት ቤት እስክትደርስ ከመስሪያ ቤት ምግብ ቤት እስክትደርስ አይንህ ሊጨልምብህ ይችላል። ረመዳን አንድ ቀን ጾመህ ውለህ ሊያምህ ይችላል። ቀን ሙሉ 2 ቀን 3 ቀን የማይበሉ ምስኪኖች አሉ። ለእነዚህ ምስኪኖች አላህ ከሰጠህ ከሰፊው ሀብትህ ትንሽ ቀንሰህ ቆርሰህ ብትሰጥ ምን የሚከለክልህ ነገር አለ? የለም። ረሕመት ነው፣ እዝነት ነው። እነዚህ ነገሮችን ከዲን በፊት ስብዕናህ ራሱ ሊያስገድድህ የሚገቡ ነገሮች ናቸው። ለየቲም ማዘን፣ ለምስኪን ማዘን። ይሄን ማድረግ ሲገባው የማያደርግበት ምክንያት ቀልቡ መድረቁን፣ የሰው ልጆችን በሰውነታቸው አለማስተናገዱን። ሀብታም ሲሆን ዝቅ ይለለታል፣ ቢቸገር ፈጥኖ ይረዳዋል። በአንጻሩ ደግሞ አቅመ ደካማ ከሆነ የቲም ከሆነ በመልካም ንግግር እንኳ አይመልሰውም። ገርበል ከዚህ ያለ ያገላመጠ ያመናጨቀ ያርቀዋል። ሌላ አላህ ተባረከ ወተዓላ ነቢ ሙሐመድን የሁሉ አባት የሆኑትን የምስኪኖች በተለይ የየቲሞች አባት የሆኑትን ፈአመ ልየቲመ ፈላ ተቅሀር ወአመ ሳኢለ ፈላ ተንሀር ብሏቸዋል። የቲምን አትጨቁነው፣ ቀልቡን አትስበረው፣ ለማኝን ጠያቂን ደግሞ አትገልምጠው ብሏቸዋል። ለጊዜው የለኝም አላህ በሌላ መንገድ ይረዝቅህ ብለህ መልሰው። ይሄንም ቃል በምትልበት ጊዜ ፈላ ተቅሀርሁ፣ ኮስተር አትበልበት፣ ድምፅህን ጮክ አታድርግበት። ቢኖረኝ ሰጠህ ነበር፣ አላህ ይስጥህ፣ ረሕመቱ ሰፊ ነው፣ ሌላ ጊዜ ና አብሽር በል። ይህ መልካም ንግግርህ ምግብ ይሆነዋል። እያለህ ብሩን እያየው ተቸግሮ ርቦኛል እያለ ሓሉን ፊቱን ሁኔታውን እያየኸው ግልምጫም ስድብም የምታስከትል ከሆነ ሁለቴ ነው የምትጎዳው፣ ሁለቴ ነው ቀልቡን የምትሰብረው፣ ሁለቴ ነው የምታስረው። ይሄኔም ነው ሰዎች አሕዋላቸው የሚቀየረው፣ ለአንተ ሸር የሚያስቡት። አላህ ሰጥቶሃል፣ እያየው ነው አሕዋሉን ሁኔታህን። ከዛ ላይ 10 ብር ለሱ ብትሰጠው ለሱ ብዙ ነገር ነው፣ ለአንተ ግን ምንም አይደለም፣ ይወድቃል። ለምን እንዳወጣሁም አታውቅም። በቀን 3 ጊዜ 4 ጊዜ ለስላሳ ውሃ ሻይ ያልክ ነው የምትውለው። በቀን 3 የምትጠጣውን ውሃ ብትተው፣ በቀን 2 3 የምትጠጣውን ሻይ ቡና ብትተው፣ በየቀኑ ለዚህ ማወጣውን እስቲ ለአኼራ ላሳልፈው ላሸጋግረው። ምስኪን አቅመ ደካማ የተቸገረ እውነተኛ የሆነን እርዳታ ፈላጊ ባገኘው ቁጥር 10 10 ብር ልስጠው ብትል አኼራ ላይ ያልጠበቅከውን ታገኛል። እዚሁ ዱንያ ላይም በረካውን ታገኘዋል። فما آتيتم من زكاة تريدون وجه الله فأولئك هم المضعفون ብሏል አላህ ተባረከ ወተዓላ። የአላህን ፊት ፈልጋችሁ የምትሰጡት ነገር እጥፍ ድርብ ይሆንላችኋል ብሏል። ما نقص مال من صدقة ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለሰደቃ የሰጠኸው ነገር መቼም አይቀንስም ብሏል። ምስኪኖች ሲመጡ ስንቃችንን ወደ አኼራ የሚወስዱ እንኳን ደህና መጣችሁ ያሉ የሚቀበሉ ነበሩ ደጋግ ቀደምቶች። ዛሬ ግን እጭ መጣ ነው የሚሉት፣ ፊታቸውም ያዞሩ አሉ። መጨረሻ ላይ ተርፎ ሊመለስ የሚችለውን ምግብ እንኳ ምግብ ቤት ላይ ምስኪን ሲመጣ ኮስተር ይሏል። ምን ፈለግ ሂድ ሰርተህ ብላ ይሏል። ሰርቶ አለመብላቱ የራሱ ወንጀል፣ ጥፋተኛ ነው አለመስራቱ አቅም እያለው። ነገር ግን ቁጭ አድርገኸው ካንተ ጋር በልቶ ኢሕሳን አድርገህለት ጥሩ ነገር አድርገህለት ወንድሜ ሆይ ለምንድን ነው ማሰራው ስራ መስራት ይሻላል ብትለው 100 ጊዜ የተሻለ ነው። ፊትን አጨፍግገህ ንፉግ ሆነህ ገልምጠው አመናጭቀው ለምን አሰራም ከምትለው ምናልባትም ከውጭ ስታየው ሙሉ ጤነኛ መስሎ ውስጡ ላይ ስራ መስራት እንዳይችል የሚያደርጉት በሽቶችን ተሸክሞ የሚንቀሳቀስ ሰው ሊሆን ይችላል። ነዓም አስመስለው ያታለሉ በዚህ መልኩ የሚኖሩ አሉ። ሁለቴ ሶስቴ ካየኸው በኋላ አለመስጠት መብትህ ነው። ግልጽ የሆነም ያጠራጠር ነገር ካለ ለሁሉም መልካም ንግግር ሰደቃ ነው። ተርፎ ሊጣል የሚችልን ምግብ ፊት ለፊትህ አስቀምጠህ ልብላ የሚልህ አሊያ ደግሞ በአይኑ ምልክት የሚሰጥህ ስታይ ና ብላ ማለት ነው። ያንተን ስንቅ ወደ አኼራ የሚወስድልህ ነው። አንተ እንደሆነ ይዘህ መሄድ አትችልም። የትኛውም ሰው ወርቁን፣ መኪናውን፣ ፎቁን ይዞ አልሄድም። የሰው ልጅ ማሊ ማሊ ንብረቴ ንብረቴ ይላል። ምን አለህ ለአንተ ንብረት? በልተህ የሸነኸው ለብሰህ ያበሰበስከው አሊያ ደግሞ ሰደቃ ሰጥተህ ያስቀረኸው ነው የሚለው ሐዲስ። ሰደቃ የሰጠኸው ነገር በሙሉ ቀርቷል አለ። የበላኸው ተሸንቷል፣ የለበስከው በስብሶ ተጥሏል፣ የገነባኸው ነገ ይፈርሳል። ኢላ መታ ያዕምሩ ልኢንሳኑ መስከነሁ መሲሩ መስከኒህ ቀብሩን ለኢንሳን። እስከ መቼ ነው ቤትህን የምታንጸው? በፎቅ ላይ ፎቅ የምትገነባው? ብር ላይ ብር የምትከምረው? የሆነ ቀን ላይ ያንተ ፎቅ ኢዛ ዙልዚለት አልአርዱ ዝልዛለሃ ቀብር ሊሆን ይችላል ፎቁ ራሱ። ስንት ለፍተህ ደክመህ ያሳመርከው ምድር ስትንቀጠቀጥ ጊዜ ተከፍታ ወደ ውስጥ ገብቶ ላዩ ታች ታቹ ላይ ይሆናል። ትክክለኛው ያንተ ቤት እዚህ ዱንያ ላይ ሆነህ ለአኼራ በማስተላለፍ የገነባኸው የአኼራ ቤትህ ነው። ሌላ ምስኪንን አትናቅ። ምስኪንን የሚንቅ፣ ምስኪንን የማያበላ፣ ማብላት እየቻለ በተለይ ዋጅብ በሆነበት ጊዜ ሚስቱን ማያበላ፣ ልጁን ማያበላ፣ ወላጆቹን ማያበላ፣ ያለሱ ረዳት ጠዋሪ የሌላቸው ዘመዶቹን ማያበላ ልቡ ላይ የኢማን ክፍተት እጥረት እንዳለ የሚያሳይ ነው። ነፍሱ የኸይር ፍላጎት እንደሌላት የሚያሳይ ነው። በራሱ ነፍስን በራሱ ኸይርን ለመስራት እንኳ ባይፈልግ፣ ተነሳሽነት ባይኖረው፣ ባይችል እንኳ ሌሎችን ማነሳሳት አለበት። እዚህ ላይ የተወቀሰውም እሱ ነው። ወላ የሑዱ ዐላ ጠዓሚ አልሚስኪን፣ ምስኪን አብሉ ብሎ ማያነሳሳ ሰው ነው በአኼራ ያላመነ ብሎ። ራሱ ባያበላ እንኳ ሌሎችን አብሉ ብሎ ማያዝ የመጨረሻ የኸይር ፍላጎት የሌለው ሰው። አቅም ካለው ሊያበላ አብልቶ ሊያሳይ ይገባል። ከሌለው ካልቻለ አብሉ ብሎ ሊያነሳሳ አላህ ሰጥቶሃል ስጥ ወንድሜ ሊል ይገባል። እማ በአኼራ ካላመነ አያበላምም። ሰዎች ሲያበሉም ደስ አይልም። እንዴት ለዚህ ትሰጣለህ ያለ ሁሉ ሊሰጡ ያወጡ ሰዎችን ያስመልሳል። ስጥ ሲሉት ሩሕህን ስጥ የተባለ ይመስለዋል። የት እንደሚወድቅ ለማያውቀው ገንዘብ ማለት ነው። በአኼራ ሳያምን ሲቀር ሒሳብን ሲዘነጋ በመልካም ነገር በማዘዝ ፋንታ በመጥፎ ሁሉ ያዛል። የኸይርን በር እየዘጋ የሸርን በር ይከፍታል። እንዲህ አይነቱ ባህሪ የሰው ልጆች ልብ ውስጥ አለ። በመሰረቱ ንፉግ መሆን፣ ስስታም መሆን፣ አለመስጠት የሰው ልጆች ባህሪ ነው በመሰረቱ። إن الإنسان لحب الخير لشديد ብሏል። የሰው ልጅ ገንዘብን መውደድ ላይ በጣም ጠንካራ ነው ውዴታው ብሏል። ብዙ ጊዜ የሰው ልጆች የሚሰጡት ለማትረፍ ነው የሚሰጡት፣ ለሚሰጣቸው ሰው ነው የሚሰጡት። ሊላህ ብለው የሚሰጡ ጥቂቶች ናቸው። ለአኼራ ብለው የሚሰጡ ጥቂቶች ናቸው። ብዙ ሰዎች ውስጣቸው ላይ ዱንያን መውደድ፣ የለፉበትን የደከሙበትን ነገር መውደድ፣ መሰሰት ባህሪያቸው ነው። ጥቂት አላህ ያዘነላቸው ሰዎች ሲቀሩ አላህ ከነሱ ያደርገን። ወላሂ የሰው ልጅ ከሞኝነቱ የመጣ ካላዋቂነቱ የመጣ ማይበላውን ያክል ይሰበስባል። ሄዶ የሚገባበትን ቤት ወና ባዶ አድርጎ ትቶት የሚሄደውን ቤት ያሳምራል። ቢገባን ብንረዳ የዱንያን ጠፊነት ምንነት ብናውቅ ማንኖርበትን ያሳመረን ምንኖርበትን ባዶ አናደርግም ነበር። ከደጋ ቀደምቶች መሃል አንዱ ቤታቸው ሲገባ ቤታቸው ላይ ያለው መስገጃና የውዱ ዕቃ ብቻ ነው። የገቡ ሰዎች ገርሟቸው አይነ አምቲዓትኩም ብለው ጠየቋቸው። ዕቃችሁ የት አለ ሲሏቸው ኢነ ለና ዳራን ኡኽራ፣ እኛ ሌላ ቤት አለን፣ ዕቃችን ያለው እዛ ነው ይሉ ነበር። ያማራቸውን ሁሉ ለአቅመ ደካማ ለምስኪን አሳልፈው ይሰጡ ነበር። ቤታችን ሌላ ነው፣ ሀገራችን ሌላ ነው። የኛ የምንለው አኼራ ያለው ነው፣ እዚህ ያለው እኛ አይደለም። أموالنا لذوي الميراث نجمعها ودورنا لخراب البوم نبنيها። ገንዘቦችን የምንሰበስበው ለወራሾች፣ እቤት ምንገነባው ከላይ አሞራዎች ቁጭ ብለው ሊጫወቱበት ነው። الغالب ምን ያክል ጊዜ እንደምትኖርበት አታውቅም። ከጭቃ ቤት የሰራን ጓደኛውን ባየ ጊዜ بنيت شديدا وأملت بعيدا وستموت قريبا ያላል። የጭቃ ቤት ሰርቶ የሸምበቆ ቤት ሰርቶ በጣም አጠንክረህ ገንብተሃል፣ አርቀህም አስበሃል፣ እቅድ አውጥተሃል፣ ግን በቅርብ ጊዜ ትሞታለህ ብሎታል። ዛሬ ድንጋይ ብረት አሳምረው ፎቅ ላይ ፎቅ ገንብተው አኼራን ዘንግተው የምስኪንን ሐቅ ከልክለው የሚኖሩን ቢያዩ ምንድን ነው የሚሉት? كلا بل لا تكرمون اليتيم ولا تحاضون على طعام المسكين ብሏል። ኢንሳንን ሰውን ያናገረ ማለት ነው። እናንተ የሰው ልጆች ሆይ የቲምን አታከብሩም፣ አታዝኑለትም፣ አትንከባከቡትም። ሚስኪንን አብሉ ብላችሁም ሌላ ከፊላችሁ ከፊሉን አንዳችሁ ሌላኛውን አያነሳሳም ብሏል። አከዛ ከገንዘብ ውዴታ የመጣ ይሄን ተፈጥሮ መቀየር ሲገባው ስግብግብ የሆነችው ነፍሱ ወዳልሆነ አቅጣጫ ወስዳው ብርን ዱንያን ራሱን መውደድ ራሱን ማፍቀር ስራውን ያደረገ ሰው አለ። ብር ያነሳ ሚስም ሰው እናያለን። ከቆርቆሮ የተሰራ መኪናውን ያቀፈ ሚስም ሰው እናያለን። ጫማ መጓጓዣ ነው። ጫማ መጓጓዣ እንደሆነው ሁሉ ዱንያም መዳረሻ ናት። ራሷ አትወደድም። መገልገያ ስለሆነች ብቻ ከሰው ፊት ስለሚጠብቅህ የሚያስፈልግህን ነገር ስለምታደርግበት በዱንያ መጠቃቀምን ትፈልጋለህ፣ ትወዳለህ፣ ችግር የለም። ነገር ግን ብሩን ራሱን ቁሱን ወደህ አንስተህ ምስመው የምታቅፈው ከሆነ አንቺ ነሽ ጠዋሬ ብለው ብርን ይዘው የሚስሙ፣ የሚገለባብጡ፣ የሚያሸቱ፣ የሚያቅፏል። አይን አላህ የሚያኖርህ ብርህ ከሆነ አላህ የት ነው ያለው? ስንት ብር የሌላቸውም ይኖሯል። ስንት ደግሞ ብር ያላቸው ዱንያ የጨለመችባቸዋል። ጤና ያጡ፣ ደስታ ያጡ፣ ከልክ በላይ ዱንያን ራሷን ወደው ሳንቲም የዋጡ የሞቷል። ከማ ዘከረ ኢብኑል ጀውዚ ወገይሩሁ። እስከ ዛሬ ለፍቼ ደክሜ ያሰባሰብኩትን ገንዘብማ ጥዬ አልሄድም በማለት የድሮውን የብረት ሳንቲም የዋጡ ውሃ እየጠጡ መጨረሻ ላይ ታንቀው ሆዳቸው ተነፍቶ ይሞታል። እዚህ ደረጃ መድረስ የለበትም። የዱንያ ፍቅር፣ የዱንያ ውዴታ። ዱንያን እጅህ ላይ አድርጋት፣ ወጪ ማድረግ ያለብህ ቦታ ላይ ወጪ ታደርግ ዘንድ ማለት ነው። በጣም ስስታም ከመሆኑ የመጣ አፈሩን ካሰጠኝ ቢባል አልሰጥም የሚል ሰው አለ ተብሏል። መተል ላይ ሲነገር ከላይ እግሩ ላይ የቆመበትን አፈር ስጠኝ ቢባል አይደለም ለፍቶ ደክሞ ያበሰለውን ያመጣውን ምግብ ሊሰጥ ቀርቶ ማለት ነው። ይህ ኢማን ካላቸው ሰዎች በተቃራኒ ኢማን ያለው ዲን ያለው ሞቶ በመቀስቀስ አላህ ፊት ቆሞ በመተሳሰብ የሚያምን የሰራውን መልካም ስራ በሙሉ ምንዳውን ጀዛውን አላህ ዘንድ እጥፍ ድርብ ሆኖ እንደሚያገኝ የሚያውቅ ሰው ኢማኑ ለመልካም ስራ ያነሳሳዋል። ለየቲም እንዲያዝን ያደርገዋል። ሚስኪንን እንዲመግብ ያደርገዋል። ይሄንንም አላህ ተባረከ ወተዓላ በየሳምንቱ ጁሙዓ ፈጅር ላይ በምንሰማው ሱረቱ አልኢንሳን ላይ ወዩጥዒሙነ አጥዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ ብሏል። ትክክለኛ የአላህ ባሮች ዩጥዒሙነ አጥዓም ምግብን ያበላሉ፣ ዐላ ሑቢሂ ምግቡን እየወደዱት ምግቡን እየፈለጉት። ለማን ነው የሚያበሉት? ሚስኪና ለሚስኪን፣ ለሁሉም አይነት ምስኪን፣ ወየቲማ ለየቲም ወላጁን ላጣ፣ ወአሲራ ለሙርከኛ ሊያ ደግሞ ለእስረኛ ምግብን ያበላሉ ብላ። ምግቡን ሲያበሉ እየተነጫነጩ እየተገላመጡ አይደለም፣ ዐላ ሑቢሂ። አንደኛው ተፍሲር ምስኪኑን እየወደዱት ብላ። ቀደም ሲል እንደጠቀስነው ምስኪን ሲመጣ እንኳን ደህና መጣህ፣ ስንቃችንን ወደ አኼራ የምትወስድልን ና እያሉ ነበር የሚያወሩት። እደጅ እንዲቆሙ ላይ አይፈቅዱለትም ነበር። አቅርበው አብረው አክብረው ቁጭ አድርገው ያበሉት ነበር። እቤታቸው ምስኪን ሳይመጣ ሲቀር ጨንቋቸው ሜዳ ላይ ወጥተው የሚበሉ ነበር። ለብቻ ያልበላ ምን ይበላ? ከምግቦች ሁሉ ምርጥ ምግብ እጆች የበዙበት ምግብ ነው ተብሏል። ከምግብ ሁሉ መጥፎ ምግብ እጅ የሚያንስበት ምግብ ነው ተብሎ ሶሐቦች መጥተው ረሱል ዓለይሂ ሰላቱ ወሰላም አንጠግብም ሲሏቸው ምናልባትም ለየብቻችሁ ይበላችሁ ይሆናል ብለዋቸዋል። እምትጠግበው ብዙ ስለበላህ አይደለም። ሙስሊም ሙእሚን የሚበላው በአንድ አንጀቱ ነው። ቢስሚላህ ብለህ ከበላህ፣ የበላኸው ምግብ ሐላል ከሆነ፣ በጀማዓ ከበላህ፣ ስጨርስ አልሐምዱሊላህ ካልክ ምግቡ ገንቢ ይሆናል ብሏል ኢማም አሕመድ። የሳይንሱን ገንቢ ምግብ ተው፣ ገንቢ ምግብ እኛ ጋር እነዚህ አራት ነገሮች ያሉበት። ስትበላ ብስሚላህ ካልክ፣ ምግቡ ሐላል ከሆነ፣ በጀማዓ በጋራ ከተበላ፣ ስጨርስ አልሐምዱሊላህ ካልክ ተመጣጣኝና ገንቢ ምግብ ማለት ይሄ ነው ብሏል ኢማም አሕመድ ረሕመቱላሂ ዐለይሂ። ስለዚህ ይሄን ገንቢ ምግብ ፍለጋ ሜዳ ይወጡ ነበር። ዛሬ ገንቢ ምግብ ፍለጋ ከፍተኛ ፎቅ ላይ ነው የሚወጣው ምስኪን ከማይደርስበት። ራቅ ያሉ ጸዳ ያሉ ሰፈሮች ላይ ተካሂዶ ውድ የሚከፈልበት ምግብ ቤት ላይ ነው የሚገባው። ጭራሽ በሩ ላይ ሁሉ ለማኝ እንዳይደርስ ጥበቃ የሚከላከልበት ሰፈር ማለት ነው። ወላሂ ቢገባህ ካንተ ጋር ምስኪን ይዘህ እንጂ አትገባም ነበር። ነፍሱ ለእንዲህ አይነት ምግብ የምትጓጓ የሆነን ሰው ፈለገ ይዘህ ገብተህ በክብር ካንተ ጋር ቁጭ አድርገህ ታበላው፣ ታጠጠው፣ ታጠግበው ነበር። ነገር ግን ስላልገባን የት እንደሄደ ለማናውቀው ምግብ 400፣ 500፣ 700 ሰተን እንወጣለን። ምናልባትም ባለቤቱ ቤት ምትበላውን ምትጠጣውን አታ ጨጓራ ያመማት ሊሆን ይችላል። እሱ ግን ውጭ ላይ ይጋብዛል። ማሻአላህ ቤት ሲገባ ነብር አውሬን ጸባዩ አይታወቅም። ውጭ ግን ቸሩ ነው፣ ስሙ ቸር ነው። ላልቸገረው ሁሉ ሲጋብዝ ይውላል። ሻሂድ ትክክለኛ የአላህ ባሮች ምስኪኑን እየወደዱ እያከበሩ ያበሉታል። ሌላኛው ተፍሲር ዐላ ሑቢሂ ምግቡን እየወደዱት እየፈለጉት ለራሳቸው ለምስኪን ይሰጣሉ። አብዱላህ ብን ዑመር ታመው የሆነ የአሳ አይነት አስፈለጋቸው። ባለቤታቸው ኬትም ብላ አመጣችላቸው ልዩ የሆነ አሳ። ልክ ሊበሉ ተጠገባቸው ሲቀርብ ከበሩ ጋር መጥቶ አንድ የአእምሮ በሽተኛ ዘገምተኛ የሆነ ሰው መጥቶ ተለጥፎ ማየት ጀመረ። አብዱላህ ብን ዑመር አንስታችሁ ስጡታል። ባለቤታቸው ለሱ ሌላ ይሰጠዋል፣ ሌላ ምግብ ይቀርብለታል፣ አንተ ይሄን ብላ አለቻቸው። አንስታችሁ ስጡታል። ይሄኔ አስለፍተህን ለየት ያለ አሳ አሰርተህን ለዚህ ምን እንደበላ ለማያቅ ሰው ስጡ ትለናለህ እንዴ ስትለው ስጪው፣ እሱ የበላውን ባያውቅ አላህ የበላውን ያውቃል ብሏታል። ረዲየላሁ ዐንሁማ። እሱ የአእምሮ ዘገምተኛ ነው።
ሐታ ሪዋያው ላይ እንዳለው ከአፉ ለሃጩ የሚፈስሰው ነው። ምንም ይብላ ምን ላያውቅ ይችላል። ወላኪን አላህ የድሪ ብለዋል። ምግቡን እኔ ወድጄው ነው ያሰራሁት፣ ብዙ ተለፍቶ ነው የተገኘው። እሱ ባያቅም አላህ ያውቃል። ይሄም ምግብ እኔ ወድጄዋለሁ፣ እሱ ፈልጎታል። አላህ ደጋግ የእሱ ባሮቹን ሲገልጽ ምግቡን የወደዱት ለየቲም፣ ለሚስኪን፣ ለአሲር ይሰጣሉ ብለዋል። ምትወዱትን እስካልሰጣችሁ ጀነት አትገቡም በተባለ ጊዜም ከረሱል ሰሓቦች መሃል አንዱ የሆኑት አቡ ጠልሓ ያ ረሱለላህ እኔ ከንብረቴ ሁሉ በጣም የምወደው በይሩሓ የሚባለው አካባቢ ላይ ያለውን እርሻ ቦታዬን ነው፣ ብዙ ቴምሮች ያሉበትን። እንግዲያውስ የወደዳችሁትን ካልሰጣችሁ ጀነት አትገቡም ከተባለ ይሄን ሰጥቻለሁ፣ ለፈለግከው ነገር አውለው ብሏቸዋል ለነቢ ሰላቱ ወሰላም። ነቢ ሰላቱ ወሰላም ትርፋማ የሆነ ሽያጭ ነው ለአላህ የሰጠኸው፣ አላህ ኢንሻአላህ ይቀበልሃል። ቢማዕነል ከላም ለምስኪኖች ምስኪን ለሆኑ ዘመዶችህ አውለው ብለውታል ነቢ ሰላቱ ወሰላም። ለምስኪን ሰደቃ መስጠት ሰደቃ ነው። ለዘመድ ሰደቃ መስጠት ሰደቃም ዝምድና መቀጠልም ነው። ለምንድን ነው ኢማን ያላቸው ሰዎች ምስኪንን የሚያበሉት የቲምን የሚያበሉት? የፊተኛው የቲም ማያበላው ምስኪን ማያበላው በአኺራ ስለማያምን ሂሳብን ስለማይፈራ ነው። ስስታም ስለሆነ ነው። ጀዛን ተስፋ ስለማያደርግ ነው። የአላህ ባሮች ግን ምስኪኑን የወደዱት ምግቡን እየናፈቁት አሳልፈው የሚሰጡት ኢነማ ኑጥዒሙኩም ሊወጅሂላህ ለአላህ ብለው ነው የሚያበሉት። ያበላል እንዲባሉ ደጋፊ እንዲያበዙ አይደለም። ያበላል እንዲባሉ ደጋፊ እንዲያበዙ አይደለም። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከእናንተ ምንዳም አንፈልግም ወደፊት ታበሉናላችሁ ብለን ሹክረን እንድትሉንም እንድታመሰግኑንም አንፈልግም ብለዋል። ከዚሁ መነሳት በርካታ ዑለሞች ረሕመቱላሂ ዐለይሂም ጀሚዓን አንድ ሰው ለአቅመ ደካማ ሰደቃ ከሰጠ ምግብ ካበላ ብር ከሰጠ በኋላ ዱዓ አድርግልኝ ሊለው አይገባም ብለዋል። ይሄ ብዙ ሰዎች የሚፈጽሙት ስህተት ነው። 5 ብር ሰጥቶ 1 ብር ሰጥቶ 100 ብር ሰጥቶ ዱዓ አድርግልኝ ብሎት ይሄዳል። እዚሁ ሂሳብ ተረካክባችኋል። አኼራ ላይ ከሰደቃ ምንም አትጠብቅ። ሰደቃ ሰጥቶ ዱዓ አድርግልኝ የሚል እዚሁ ጨርሷል። ምክንያቱም ደጋግ የአላህ ባሮች ለአኼራ ለአላህ ፊት ብለው የሚያበሉ ሰዎች ላ ኑሪዱ ሚንኩም ጀዛአን ወላ ሹኩራን፣ ከእናንተ ጀዛ አንፈልግም ሹክርም አንፈልግም ብሏል። ዱዓ ጀዛ ነው። ዱዓ ጀዛ ነው። ነብዩ ሰለላሁ ዐለይሂ ወሰለም መልካምን ነገር ያደረገላችሁን ሰው መልካም ውለታውን መልሱለት፣ ካልቻላችሁ ደግሞ ይበቃዋል እስክትሉ ድረስ ዱዓ አድርጉለት ብለዋል። ስለዚህ ዱዓን ምን አደረጉት ማለት ነው? ውለታ ጀዛ አደረጉት ማለት ነው። ወከዛሊክ እናታችን አይሻ ረዲየላሁ ዐንሃ ምስኪን መጥቶ ምግብ ከጠየቀ እናታችን አይሻ ረዲየላሁ ዐንሃ አገልጋዩን ወስደሽ ስጪው ጀዛኩሙላህ ኸይረን ካለ እሺ ብለሽ አትምጪ የሰደቃውን አጅር ይዘሽው ትመጫለሽ ይሉ ነበር ረዲየላሁ ዐንሃ። ጀዛከላህ እንኳ ማለቱ ውለታ ሆነ ተመለሰ ማለት። ጀዛከላህ ካለ ወለከ በይው ላንተም በይው እሺ ብለሽ ግን ከመጣሽ የሰደቃችንን አጅር ይዘሽው መጣሽ ማለት ነው ብለዋል። በራሱ ጊዜ ጀዛከላህ ኸይር እንኳ ሲል መልስ ስጡት ላንተም በሉት ተብሎ ሳለ ሰተህ ዱዓ አድርግልኝ ከተባለ ከሰደቃው የምታገኘው ዱዓ ነው። ሓጃ አለችብኝ ዱዓ አድርግልኝ። ሰደቃ የሰጡት ሊላህ ብለው ሳይሆን ሓጃቸው እንድትወጣ ብለው ነው ማለት ነው። ወከዛሊክ ኢና ነኻፉ ሚን ረቢና የውመን ዐቡሰን ቀምጠሪራ ብላ ምናበላችሁ ምግቡን የወደድነው የፈለግነው ለእናንተ የምንሰጠው በፊት ለፊታችን ከባድ የሆነ ፊቶች ሁሉ በፍርሃት እንዲዋጡ እንዲጨፈገጉ የሚያደርግን ቀን እንፈራለን ይላሉ። ያን ቀን የፈራ ዛሬ ያበላል፣ ዘካ ይሰጣል፣ የየቲምን ሐቅ አይነካም፣ ምስኪንን ያበላል፣ ያስደስታል። ምስኪንን መውደድ ምስኪንን ማቅረብ ቀልባችን አደብ እንድትይዝ ያደርጋል። አተር ላይ ከተዘገቡ ኢማም ትርሚዚ ሌሎችም ከዘገቧቸው ዱዓዎች አንዱ اللهم إني أسألك فعل الخيرات وترك المنكرات وحب المساكين የሚል ዱዓ ይገኝበታል። ጥሩ ሊደረጉ ከሚገባቸው ዱዓዎች አንዱ ጌታዬ ሆይ أسألك ጠይቅሃለሁ፣ فعل الخيرات መልካም ነገርን መስራትን እንድታገራለኝ ጠይቅሃለሁ፣ وترك المنكرات መጥፎ መጥፎ አንተ የምጠላውን ነገር መተውን እንድታገራለኝ እጠይቅሃለሁ፣ وحب المساكين ምስኪኖችን መውደድም እንድታገራለኝ ጠይቅሃለሁ እንድንል ታዘናል። ሐዲስም ላይ ምስኪንን ምግብ እንድናበላ ምስኪንን እንድናቀርብ ከምስኪን ጋር እንድንውል የታዘዘበት ሁኔታ አለ። ወላ የሑዱ ዐላ ጡዓሚል ምስኪን በአኼራ የማያምን ሰው አቅመ ደካሞችን ሰዎች እንዲመግቡ አያነሳሳም ከሚለው ሰዎችን ምግብ መመገብ በተለይ አቅመ ደካሞችን አላህ ዘንድ የላቀ ስፍራ እንዳለው የተወደደ ተግባር እንደሆነ እንረዳለን። አላህ ዘንድ ተወዳጅ የሆነን ነገር በመተው ነው እንዲህ አይነት ሰው በአኺራ አላመነም የተባለው። ነቢዩ ሰላቱ ወሰላም መጀመሪያ አካባቢ ትኩረት ከሰጧቸው ነጥቦች አንዱ ምግብ መመገብ ነው። አጥዕሙ ጠዓም፣ ምግብን መግቡ፣ ዝምድናን ቀጥሉ፣ ሰላምታን አብዙ፣ ሌሊት ላይ ሰዎች በተኙበት ተነስታችሁ ስገዱ፣ በሰላም ጀነት ትገባላችሁ ብሎ ነበር ነብዩ ሰለላሁ ዐለይሂ ወሰለም። በሰላም ጀነት እንድንገባ ከሚያደርጉ ነገሮች አንዱ ምግብ ማብላት። የደጋግ የአላህ ባሮች መገለጫ ነው ምግብ ማብላት። አትሰስት፣ ንፉግ አትሁን፣ ስጥ፣ አላህ ይሰጣል። የለኝም ብለህ ራስህን አትናቅ። የበግ እግር ኮቴ እንኳ ቢሆን ለጎረቤቷ መስጠትን እንዳትንቅ አንዳችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መክረዋል። ከሰሓቦች መሃል አንዱ ነው ካነሁ አቡ ዘር ረዲየላሁ ዐንሁ ወአርዳህ ኢዛ ጠበኽተ መረቀተን ፈአክቲር ማአሃ ወተአሐድ ጂራነክ ብለውታል። መረቅ ስትሰራ ውሃ በዛ አድርግበትና ጎረቤቶችህን ጋብዝ ብሏል። ሀዛ ቀውሉል ሐቢብ አልሙስጠፋ ዐለይሂ ሰላቱ ወሰላም። መረቅ ስትሰራ ውሃ ጨመር አድርግ፣ በዛ አድርግበት። ለብቻህ ብቻ ትንሽ ነው ብለህ አጣፍጠህ አትብለው፣ ውሃ ጨመርበት፣ ጎረቤትህን ጋብዝ ብሏል። ይሄ መካሪም አልአኽላቅ መሃል አንዱ፣ ከመልካም ስነ ምግባር መሃል አንዱ። ሙሉ በግ አርደህ ብቻህን አትብለው። ዛሬ በሬም አርደው ግመልም አርደው ሁሉ ለብቻቸው ይበሉ ይኖራሉ። ወላሂ ነስታ ወደ ጎረቤት እንዳይሄድ ያፍኑታል ሽታ። ሐዲሱ የሚለው መልካምን ነገር አትናቁ፣ ለጎረቤታችሁ የበግ እግርን እንኳ ሰደቃ መስጠትም ቢሆን መረቅ ከሰራ ውሃ አብዛበት፣ ትልቅ ቦታ ስላለው ነው ታላቁ ሙሐመድ ዓለይሂ ሰላቱ ወሰላም ይሄን አይነት ቃል የሚናገሩት አስፈላጊ ስለሆነ አንገብጋቢ ስለሆነ። ዛሬ ነገሩ በጣም ከመቀየሩ የመጣ በግ አርደህ ለጎረቤትህ አንድ ሙሉ እግር ጥሩ ስጋ ብትልክ ለማኝ መሰልኩህ እንዴ ብለው ለራስህ ብለው ይመልሷል። አሕዋል በጣም ስለተቀያየረ ማለት ነው። ሐዲሱ የድሮ አኽላቅ የሚለው ሙሉ እንኳ በግ ባይኖርህ ስጋ እንኳ ባይኖርህ በሆነ መልኩ መረቅ ከሰራ ውሃ ጨምረህ ጥራቸው ጎረቤቶችን ነው። ለብቻ አትብላ። ለብቻ መብላት ምግቡ በረካ እንዳይኖረው ያደርጋል። ወከዛልክ ንፉግ ያደርጋል። መሐባ፣ መዋደድ፣ መረዳዳት እንዲጠፋ ያደርጋል። አብረህ ሁሌ የምትበላ ከሆነ ጎረቤቶች ቢቸገሩ እንኳ ካንተ ይመገባሉ። በዓመት አንዴ የዒድ በዓል ላይ እንኳ ስጋ ማያሸቱ አሉ። አንተ በሳምንት ስንቴ ነው የምታርደው? በወር ስንቴ ነው የምታርደው? ወማዕ ዛሊክ አርደህ ለብቻ ነው የምትበላው። አላህ ከሰጠህ እረድ ብላ፣ ችግር የለው። ነገር ግን ምስኪኖችን አስታውስ፣ አቅመ ደካሞችን አስታውስ። ስንትና ስንት ዛሬ ዱንያ ላይ የሚበሉ አኼራ የሚራቡ አሉ። ስንትና ስንት ዛሬ እዚህ ዱንያ ላይ የሚበሉ በአላህ ገንዘብ እንደፈለጉ የሚሆኑ አኼራ ላይ ግን የሚራቡ አሉ። ከአኼራ ከባባድ የቅጣት አይነቶች አንዱ ረሃብ ነው። የጀሃነም ሰዎች ላይ አላህ ተባረከ ወተዓላ ረሃብን ይለቅባቸዋል ተብሏል። ይሄኔ አፊዱ ዐለይና ሚነል ማእ አው ሚማ ረዘቀኩም ላህ ያሉ ይጠራል። እንደው አላህ ከሰጣችሁ ማንኛውም ነገር ስጡን፣ ይህን የጀሃነም እሳትን የምናበርድበት የእሳቱን የረሃቡን እሳት የምናበርድበት ውሃም ይሁን ማንኛውም ነገር ስጡን ብለው ይጣራሉ። ቃሉ ኢነላሃ ሐረመሁማ ዐለል ካፊሪን ይባላል። የጀነትን ምግብ አላህ ከሃዲያን ላይ እርም አድርጎታል፣ አይደርሳቸውም ይባላል። በጣም ከመጠማታቸው የመጣም የጋለውን እንፋሎቱ ፊታቸውን የሚገሸላልጠውን ሁሉ ውሃ ለመጠጣት ይሞክራሉ። የተጀረዑሁ ወላ የካዱ ዩሲጉሁ ብሏል። ወኢን የስተጊቱ ዩጋቱ ቢማኢን ከልሙህሊ የሽዊል ውጁህ ብሏል። ጠማኝ ተቸገርኩኝ ብለው መጠጥ ቢጠይቁ የጀሃነም ሰዎች ውሃ ይሰጣቸዋል። ስሙ እንጂ ውሃ የተባለው የዘቀጠ ከላይ ያለ የሚንተከተክ ዘይትን ይመስላል። ወደ አፋቸው ሲያቀርቡት ራሳቸውን ጭንቅላታቸውን በሙሉ ቆዳውን ገፎ ይጥለዋል ተብሏል። ግለቱ ያን እንኳ ለመጠጣት ይሞክራል። አብዱላህ ብን አባስ እንዳሉት ወደ አፉ ሲያቀርበው የፊቱን ቆዳ በሙሉ ገሸላልጦ ያነሳል። ሆኖም ሳለ ይጠጣዋል። ሲጠጣው የሆዱን ስጋ በሙሉ ቆራርጦ ያወጣል ብለዋል። ይሄን እንኳ የሚጠጡ ሰዎች አሉ። የአኼራ ረሃብ አሰቃይቷቸው ትልቅ አዛብ ሆኖባቸው እዛ ላለመራብ ዛሬ እዚህ ማብላት ነው፣ እዚህ መራብ ነው። እዚህ ያለ አግባብ በተለይ አብዝቶ የሚጠግብ ከሐራም የሚጠግብ አኼራ አይጠግብም፣ የጀሃነም ምግብ ይሆናል። ኢዛ አላህ ተባረከ ወተዓላ ከሰጠህ ልትሰጥ ምስኪንን ልታስደስት ይገባሃል። ወፊ አምዋሊሂም ሐቁን ማዕሉም ሊሳኢሊ ወልመሕሩም ብሏል። ዘካ የተደነገገው ለዚህ ዓላማ ነው። ዘካተል ፊጥርም የተደነገገው ለዚሁ ዓላማ ነው። ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፊጥሪ ጡህረተን ሊሳኢሚ ሚነል ለግዊ ወረፈት ወጡዕመተን ሊልምስኪን ብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ግዴታ አድርገዋል። ጾመኛ ጾሙ ላይ ለፈጠራቸው ክፍተቶች ማስተካከያ እንዲሆን ለምስኪኖችም ምግብ እንዲሆን ብሏል። ዘካተል ፊጥር ዋጅብ ከሆነበት ዓላማ አንዱ ምስኪንን ማስደሰት። ምስኪኖችን የዒድ ቀን አብቃቋቸው፣ ከቤት እንዳይወጡ አድርጓቸው፣ ስጧቸው ተብሏል። ለዚህም ነው ዘካተል ፊጥር በገንዘብ አይሰጥም ያሉት ጅምሁር ዑለማ። ገንዘብ ከሆነ ለመግዛት ሊወጡ ይችላሉ። ምግብ ስጣቸው፣ በምግብ አብቃቃቸው፣ እዛው ቤት ተብቃቅተው አብስለው እንዲበሉ አድርጋቸው ተብሏል። ወአቲ ዘል ቁርባ ሐቀሁ ወልሚስኪነ ወብነ ሰቢል ወላ ቱበዚር ተብዚራ ተብሏል። ለዘመድ ሐቁን ስጠው፣ ለምስኪንም ሐቁን ስጠው። ለዘመድ ለምስኪን ሐቁን መስጠትን ትተህ አታባክን፣ ወጪ ማድረግ በሌለበት ቦታ ላይ ወጪ አታድርግ ብሏል። ኢስራፍም ተብዚርም ሁለቱም የተከለከሉ ሐራም የሆኑ ወንጀሎች ናቸው። ኢስራፍ ማለት ወጪ ማድረግ በተፈቀደበት ቦታና ጊዜ ላይ ካስፈላጊው በላይ ወጪ ማድረግ ነው። ተብዚር ማለት ደግሞ ወጪ ማድረግ ያልተፈቀደበት ቦታ ላይ ወጪ ማድረግ፣ ሐራም ለሆነ፣ በዲኑ ለተከለከለ፣ ጤናህን ለሚጎዳ፣ አቅልህን ለሚጎዳ፣ ዲንህን ለሚጎዳ፣ ቀልብህን ለሚያደርቅ፣ ምንም ጥቅም ለሌለው ነገር ወጪ ማድረግ ተብዚር ይባላል። ተብዚር የሚያደርጉ የሸይጣን ወንድሞች መሰሎች ናቸው ብሏል አላህ ተባረከ ወተዓላ። إن المبذرين كانوا إخوان الشياطين። ብዙ ጊዜ ሰዎች ለራሳቸው ለማይጠቅም ነገር ያው ሊጠጣ፣ ሊቅም፣ ሊያጨስ፣ ማይገባ የሆነ መዝናናትን ሊዝናና ብዙ ሺዎችን ወጪ ሲያደርግ ታየዋለህ። በይነማ ለመስጅድ አምጣ፣ ለታመመ ሰው አምጣ፣ ለኸይር ነገር አምጣ ስትለው ያማዋል። ዝም ብዬ ያመጣሁት መሰለህ እንደ ይላል። የተለያዩ የሚጎዱ ነገሮችን የምታደርግበት ዝም ብለህ ስላመጣኸው ነው። ገንዘብ ያንተ አይደለም፣ አላህ ይጠይቃል። ጠጣሁበት፣ ተጨስኩበት አትለውም ለአላህ ያሳፍራል። ነገር ግን መስጂድ ሰራሁበት፣ የጉድጓድ ውሃ ቆፈርኩበት፣ የታመመ አሳከምኩበት፣ የቤት ክራይ ለሌለው ቤት ክራይ ከፈልኩበት፣ ትምህርት ቤት መክፈል ለማይችሉ ከፈልኩበት ብትል ያኮራሃል፣ ከፍ ያደርግሃል አላህ ዘንድም ተባረከ ወተዓላ። ሰላምም ደስታም ይሰጣል። ብዙ ካፊሮች ወጪ ያደርጋል፣ አጅሩን ፈልጎ አይደለም፣ ጊዜያዊ የሆነውን ደስታ ፈልጎ ነው። ሙእሚን ግን ወጪ ሲያደርግ ለአላህ ብሎ ጊዜያዊ የሆነ ደስታም አላህ ይሰጠዋል፣ አኼራዊ የሆነ ደረጃም አላህ ይሰጠዋል። ሰደቃ ያበዛ ከውርደት አላህ ይጠብቀዋል። صنائع المعروف تقي عن مصارع السوء ተብሏል። መልካምን ነገር ማድረግ፣ በጎን ነገር ማድረግ ከመጥፎ ውድቀት ይጠብቃል ተብሏል። ከገንዘብም አደጋ ይከላከላል ተብሏል። ሁሌ የሚያበላ የሚያጠጣ በአግባብ ወጪ የሚያደርግ አላህ ገንዘቡን ይጠብቅለታል፣ ንብረቱን ይጠብቅለታል። ዘካ የማያወጡ ሰዎችን፣ ሪባ የሚበሉ ሰዎችን ቤት እየመረጠ የሚያቃጥል አደጋ ይመጣል። ከማሳም እንደዚሁ ዘካ በአግባቡ የሚያወጣ ምስኪኖችን ሐቃቸውን የሚሰጥ አላህ ተባረከ ወተዓላ እሱን አድኖ ካጠገቡ ያለውን በሪባ የሚተዳደረውን ዘካ የማያወጣውን የየቲም ሐቅ የሚነካውን በውርጭ ሊመታ ይችላል። ሱረቱል ቀለም በምንቀራበት ጊዜ ይሄን እናገኛለን። የመን አካባቢ ላይ አንድ አባት ነበር። ሁሌ ምርት በሚያነሳበት ጊዜ ለምስኪኖች ሐቃቸውን ይሰጥ ነበር። ትርፍ ሁሉ ይሰጥ ነበር። ማሳ የሚነሳበት ምርት የሚነሳበት ወቅት ላይ የአካባቢ የቲሞች በሙሉ መጥተው የእርሻ ቦታውን ይከቡታል፣ ሐቃቸውን ይዘው ይሄዳል። በሰላም በፍቅር በመከባበር ለሱ ዱዓ በማድረግ ይኖሩ ነበር። ልጆቹ ግን ሁሌ ይቃወሙ ነበር፣ ስስታሞች ነበሩ። ልክ አባታቸው ሲሞት ደስ አላቸው። አባታችን እስከዛሬ በሞኝነት ንብረታችንን ሲያባክን ቆይቷል። የለመዱ ሰዎች ደግሞ አይለቁንም፣ ምርት እንድናነሳ አይፈቅዱም። ስለዚህ ሌሊት ላይ ጨለማን ተገን አድርገን ልክ ሊነጋ ሲል ሳይነጋ ሄደን ምርት እናንሳ ብለው ለሸር እቅድ አውጥተው አደሩ። ማለዳ ላይ ተደብቀው የፈጠኑ ሲሄዱ አባታቸው ለስንት ዓመት የኖረበትን ስንት ምስኪኖችን ያኖረበትን ንብረት አጡት። መንገድ ተሳስተን ነው አሉ። ሲያዩ ወድሞ ጠቁሮ አዩት። አይ መንገድ ተሳስተን አይደለም፣ የራሳችን የእርሻ ስፍራ ነው። ነገር ግን በደለኞች ነበረን። አንደኛው ከነሱ መሃል ተው ያልኳችሁ ነበር፣ ይሄ ነገር አላህን ያስቆጣል ያልኳችሁ ነበረ። عسى ربنا أن يبدلنا خيرا منها إنا إلى ربنا راغبون። እንደው አላህ ተቆጥቶን አጥፍቷታል፣ አጥፍቶብናል ማሳችንን፣ እንደው የተሻለ ያመጣልናል ብለን ተስፋ እናደርጋለን ብላ የተኛውም በአግባቡ ወጪ የሚያደርግ ሐቁን የሚሰጥ አላህ ይጠብቅለታል ንብረቱ። የእሱም ብቻ አይደለም የልጆቹንም ጭምር በረካን ይሆንለታል። በአንጻሩ ደግሞ የሚሰስት ዋጅቡን ማይወጣ አላህ ተባረከ ወተዓላ የሚያጠፋበትን ነገር ያመጣበታል። በየቀኑ መላኢካ ወደ ምድር የወረደ ለሚሰጥ ስተው አላህ ሆይ የሚይዘን የሚከለክለን ያዝበት አንተም ያለ ዱዓ ያደርጋል። የመላኢካ ዱዓ ትፈልጋለህ? ስጥ፣ አላህ ይሰጣል። ካወጣኸው በላይ ይሰጣል። ለአላህ ብለህ የሰጠህ አላህ እጥፍ ድርብ አድርጎ ይሰጥሃል። ዋጅብ የሆነን ወጪ የከለከልክ እንደሆነ ደግሞ አላህ ተባረከ ወተዓላ ረሕመቱን ካንተ ይከለክላል። ሀዳ ወላሁ ተዓላ አዕለም። እዚህ እናቆምና በቀጣይ ደርስ ኢንሻአላህ ተዓላ።
بسم الله الرحمن الرحيم.
أرأيت الذي يكذب بالدين؟ فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.